ጤና ይስጥልኝ አድማጮቻችን፣ እንደምናመሻችሁ። ለአንድ ሰዓት የሚዘልቀው የDW ስርጭት በዓለም ዜና ይጀምራል። ከዓለም ዜና ለጥቆ በሚቀርበው የዜና መጽሔት ዝግጅታችን የሰብአዊ መብቶች ጉባኤ መግለጫ መስጠቱ፣ ተቃውሞ በደብረ ማርቆስ ዩኒቨርሲቲ እንዲሁም ለኢትዮጵያ ፖለቲካ አለመረጋጋት ተጠያቂው ገዢው ፓርቲ ነው መባሉ የተሰኙ ርዕሶች በስፋት ይተነትናሉ። ሳምንታዊው ማህደረ ዜና የኢትዮጵያ ፖለቲካዊ ቀውስና የፖለቲከኞች አቋም ከሚል ሰፋ ካለ ቅንብር ጋር ይጠብቀናል። የስፖርት ጥንቅር በዓለም ዙሪያ በሳምንቱ መጨረሻ የተከሰቱ ዋነኛ ያለውን የስፖርት ውድድሮችና ግጥሚያዎችን ጨምቆ ሊያስደምጠን ተዘጋጅቷል። ለሁሉም ስርጭታችን በሬዲዮ በ13880 ኪሎ ሄርዝ 22 ሜትር ባንድ እና በ11995 ኪሎ ሄርዝ 25 ሜትር ባንድ ነው። በሳተላይት በበድር 4 በ11996 ሜጋ ሄርዝ DWA 2 26 degree east horizontal ላይ እንገኛለን። በናይል ሳት 201 7 degree west vertical በ11976 ሜጋ ሄርዝ DWA 2 ላይ ፈልጉን። በቀጥታ ስርጭት DW Amharic በተሰኘው የፌስቡክ አድራሻችንም ታገኙናላችሁ። በስቱዲዮ የዓለም ዜና ልታስደምጠን ሂሩት መለሰ ቀርባለች። እኔ አዜብ ታደሰ በመስተንግዶ እስከ ዝግጅቱ መጨረሻ አብሬያችሁ ዘልቃለሁ። ከእኛ ጋር መልካም ቆይታን እየተመኘሁ መስመሩን ለዓለም ዋና ዋና ዜና ልልቀቅ። ሂሩት ታሰማናለች።
የDW ዜና።
ጤና ይስጥልኝ። በመጀመሪያም ዋና ዋና ርዕሶቹ፣ ሳውዲ አረቢያ ጂዛን ከተማ ውስጥ ታስረው የነበሩ 450 ኢትዮጵያውያን ዛሬ ሀገራቸው ገቡ። የኢትዮጵያ ውጭ ጉዳይ ሚኒስቴር እንዳስታወቀው ኢትዮጵያውያኑ ሀገራቸው የተመለሱት ከሳውዲ አረቢያ መንግስት ጋር በተካሄደ ድርድር ምህረት ተደርጎላቸው ነው። የሶማሊያው ፕሬዝዳንት እንዲከሰሱ የሚጠይቅ የውሳኔ ሀሳብ ለሀገሪቱ ምክር ቤት አፈ ጉባኤ መቅረቡ ተነገረ። በውሳኔ ሀሳቡ እንደተጠቀሰው የፕሬዝዳንቱ ያለመከሰስ መብት እንዲነሳ የተጠየቀው ፕሬዝዳንቱ ኢትዮጵያንና ኤርትራን ጨምሮ ከሌሎች ሀገራት ጋር በሚስጥር ስምምነቶችን ተፈራርመዋል መባሉ ነው። በዓለማችን የተባባሰውን ስደት በተሻለ መንገድ መከላከል ያስችላል የተባለ ውል ዛሬ ጸደቀ። ማራኬሽ ሞሮኮ ውስጥ በተካሄደ የተባበሩት መንግስታት ድርጅት ጉባኤ ላይ ውሉ በ164 ሀገሮች ተፈርሟል። ዩናይትድ ስቴትስን ጨምሮ 10 ሀገራት ግን ውሉን አልተቀበሉትም። ዜናው በዝርዝር። በሳውዲ አረቢያ ጂዛን እስር ቤት ውስጥ ተይዘው የነበሩ 450 ኢትዮጵያውያን ዛሬ ሀገራቸው መግባታቸውን የኢትዮጵያ ውጭ ጉዳይ ሚኒስቴር አስታወቀ። ኢትዮጵያውያኑ ሀገራቸው መመለስ የቻሉት ከሳውዲ አረቢያ መንግስት ጋር በተካሄደ ድርድር ምህረት ተደርጎላቸው ከእስር ከተለቀቁ በኋላ መሆኑን የመስሪያ ቤቱ ቃል አቀባይ ቢሮ በፌስቡክ ገጹ አስታውቋል። በጂዛን እስር ቤት ውስጥ የነበሩ ቀሪ 450 ኢትዮጵያውያንም ታህሳስ 5 2011 ዓ.ም ወደ ሀገራቸው እንደሚመለሱም ቢሮው አስታውቋል። ከዚህ ሌላ በቅርቡ በአደገኛ የባህር ጉዞ ሳውዲ አረቢያ የገቡ 1500 ኢትዮጵያውያንንም በዚህ ሳምንት ወደ ሀገራቸው የመመለስ ጥረት እየተደረገ መሆኑን የውጭ ጉዳይ ሚኒስቴር አስታውቋል። መስሪያ ቤቱ ባለፈው ሳምንትም ከ410 በላይ ኢትዮጵያውያንን ወደ ሀገራቸው እንደመለሰም ገልጿል። የሶማሊያ ፕሬዝዳንት እንዲከሰሱ የሚጠይቅ የውሳኔ ሀሳብ ለሀገሪቱ ምክር ቤት አፈ ጉባኤ መቅረቡ ተዘገበ። የሶማሊያ ፌዴራላዊ ሪፐብሊክ ፕሬዝዳንት ሞሐመድ አብዱላሂ ያለመከሰስ መብታቸው እንዲነሳ ምክር ቤቱ ድምፅ እንዲሰጥበት የሶማሊያ ምክር ቤት አስተዳደር ከፍተኛ ኃላፊ አብዱል ከሪም ኤች አብዲ ቡሃ ለአፈ ጉባኤው የውሳኔ ሀሳብ ማቅረባቸውን ሮይተርስ ዘግቧል። ለዚህም በምክንያትነት የቀረበው ፕሬዝደንቱ ኢትዮጵያንና ኤርትራን ጨምሮ ከሌሎች ሀገራት ጋር በሚስጥር ስምምነቶችን ተፈራርመዋል መባሉ ነው። ለፓርላማው እንዲቀርብ በተጠየቀው የውሳኔ ሀሳብ ላይ ስምምነቶቹ የሶማሊያን ወደቦች አጠቃቀምና የኢኮኖሚ እንዲሁም የጸጥታ ትብብሮችን የሚመለከቱ እንደሆኑ ተጠቅሷል። ከዚህ ሌላ ወንጀለኞችን በህገወጥ መንገድ ለሌሎች ሀገራት አሳልፎ በመስጠትና የሶማሊያን ፌዴራዊ ሕግ ደንቦችና መመሪያዎችን በመጣስ ፕሬዝደንቱን ተጠያቂ ያደርጋል። በሶማሊያ ሕገ መንግስት የፕሬዝደንቱ ያለመከሰስ መብት እንዲነሳ የሚጠይቅ የውሳኔ ሀሳብ ለፓርላማው አፈጉባኤ እንዲቀርብ የ92 የምክር ቤት አባላት ፊርማ ያስፈልጋል። የሶማሊያ ፓርላማ 275 መቀመጫዎች አሉት። ያለመከሰስ መብትን ለማንሳት ድምፅ እንዲሰጥ ከአባላቱ የሁለት ሶስተኛው ድጋፍ ያስፈልጋል።
ፓርላማው በጉዳዩ ላይ ከአንድ ሳምንት በኋላ ይነጋገርበታል ተብሎ ይጠበቃል። በዓለማችን የተባባሰውን ስደት መከላከል የሚቻልበትን መንገድ በማጠናከር ላይ ያተኮረ ውል ዛሬ ጸደቀ። ማራኬሽ ሞሮኮ ውስጥ በተካሄደ የተባበሩት መንግስታት ድርጅት ጉባኤ ላይ ውሉ በ164 ሀገሮች ተፈርሟል። ውሉ ከስደትና ስደት ጋር በተያያዙ ጉዳዮች ላይ የሚካሄደውን ትብብር ለማጠናከር ያለመ ነው። የተባበሩት መንግስታት ድርጅት አሳሪ ያልሆነውን ይህን ውል ማንቀሳቀስ የጀመረው የዛሬ 3 ዓመት ከ1 ሚሊዮን በላይ ስደተኞች አውሮጳ ከገቡ በኋላ ነው። ዩናይትድ ስቴትስን ጨምሮ 10 ሀገራት ውሉን አልተቀበሉትም። እስራኤልና ቡልጋሪያን ጨምሮ ስድስት ሀገራት ደግሞ ውሳኔ ላይ አልደረሱም። ለስደተኞች ሊደረግ የሚገባው ጥበቃ፣ ከህብረተሰቡ ጋር እንዴት እንደሚዋሃዱና እንዴት ወደ ሀገራቸው መመለስ እንዳለባቸው የሚመለከተው ይኸው ውል ሰዎች ወደኛ እንዲሰደዱ የሚያበረታታ ነው ሲሉ አውሮፓውያን የቀኝ ክንፍ ፖለቲከኞች ይቃወሙታል። በጉባኤው ላይ የተሳተፉት የጀርመን መራሂተ መንግስት አንጌላ ሜርክል ውሉ ተግባራዊ ከሆነ የብዙ ሰዎችን ሕይወት ያሻሽላል፣ ብቸኛውም የስደት መከላከያ መንገድ ነው ብለዋል።
ይህ ለፕላኔታችን የተሻለ ነገር የምናደርግበት ብቸኛው መንገድ ነው። እኛ ጀርመናውያን ለዚህ ጉዳይ ኃላፊነት ይሰማናል። በፓርላማችን ውስጥ ረዥም ጊዜ የወሰደ ክርክር አካሂደናል። አብዛኛዎቹ የፓርላማ አባላት ለሀሳቡ ድጋፋቸውን ገልጸዋል። ለተግባራዊነቱም ድጋፋችንን መስጠት እንቀጥላለን።
በአሁኑ ጊዜ የዓለማችን ስደተኞች ቁጥር 21.3 ሚሊዮን ደርሷል። ይህ አሃዝ ከእስከዛሬው ከፍተኛው ነው ተብሏል። ይህ DW ነው። የዩናይትድ ስቴትስ ጦር በሶማሊያ ባካሄደው የአየር ድብደባ አራት የአሸባብ ቡድን አባላትን መግደሉን አስታወቀ። ጦሩ ራስን ለመከላከል የተካሄደ የአየር ጥቃት ያለው ይኸው ድብደባ ባለፈው ቅዳሜ ከመቅድሾ ወጣ ብላ በምትገኘው በባስራ መካሄዱን የዩናይትድ ስቴትስ ጦር የአፍሪቃ እዝ ባወጣው መግለጫ አስታውቋል። በእዙ መግለጫ መሰረት ድብደባው የተካሄደው አሸባብ የዩናይትድ ስቴትስ ተባባሪ ኃይሎች ላይ ጥቃት ከፈጸመ በኋላ ነው። ሆኖም ጥቃቱ በነማን ላይ፣ የትና መቼ እንደተፈጸመ የሮይተርስ ዘገባ አልገለጸም። በድብደባው ሰላማዊ ሰዎች ላይ ጉዳት አልደረሰም ተብሏል። በመገባደድ ላይ ባለው በጎርጎሮሳዊ 2018 የዩናይትድ ስቴትስ ጦር ኃይል ከአልቃይዳ ጋር ግንኙነት እንዳለው በሚነገረው በአሸባብ ላይ 39 የአየር ድብደባዎችን አካሂዷል። በደቡብ ሱዳን የኤቦላ መከላከያ ክትባት በቅርቡ መሰጠት እንደሚጀምር የዓለም ጤና ድርጅት አስታወቀ። ድርጅቱ ዛሬ ባወጣው መግለጫ እንዳለው የደቡብ ሱዳን የጤና ጥበቃ ሚኒስቴር ከ9 ቀናት በኋላ ለጤና ሰራተኞችና ለበሽታው ተጋላጭ ለሆኑ ሌሎች ሰራተኞች ክትባት መስጠት ይጀምራል። ድርጅቱ ለደቡብ ሱዳን ከ2000 በላይ የመከላከያ ክትባት መመደቡ ተዘግቧል። እንደ ዓለም ጤና ድርጅት በአሁኑ ጊዜ በጎረቤት ኮንጎ በተከሰተው የኤቦላ ወረርሽኝ ምክንያት ደቡብ ሱዳን ለበሽታው የመጋለጥ እድሏ ከፍተኛ ነው። እስካሁን በደቡብ ሱዳንም ሆነ በሌሎች የኮንጎ አጎራባች ሀገራት በኤቦላ የተያዘ ሰው አልተገኘም። ያም ሆኖ በኡጋንዳ የመከላከያ ክትባት መስጠት ተጀምሯል። ተስፋ የተጣለበት የኤቦላ መከላከያ የሙከራ ክትባት እስካሁን ከ40 ሺህ በላይ ለሚሆኑ ሰዎች ተሰጥቷል። በኮንጎ በኤቦላ መያዛቸው የታወቀ ሰዎች ቁጥር ወደ 500 መጠጋቱን የሀገሪቱ የጤና ጥበቃ ሚኒስቴር አስታውቋል። ከመካከላቸው 235ቱ መሞታቸው ተረጋግጧል። ሪምቦ ስዊድን ውስጥ የሰላም ንግግር ላይ የሚገኙት የየመን ሁቲ አማጽያን የወደብ ከተማዋን ሆዴይዳን ለቀው እንዲወጡ የተባበሩት መንግስታት ድርጅት ሀሳብ አቀረበ። ሀሳቡን በያዘው ሰነድ ሁቲዎች ከተማይቱን ለቀው ሲወጡ አማጽያኑን የሚወጋው ሳውዲ መራሹ ወታደራዊ ህብረት በወደቧ እንቅስቃሴዎቹን በሙሉ እንዲያቆም ተጠይቋል። ወደቡም በጋራ ኮሚቴ ስር ሆኖ የተባበሩት መንግስታት ድርጅት ቁጥጥር እንዲያካሄድበት ሀሳብ ቀርቧል። ሆኖም በሳውዲ የሚደገፈው የየመን መንግስት ውጭ ጉዳይ ሚኒስትር ሆዴይዳን መቆጣጠር ያለብን እኛ ነን ሲሉ መልስ ሰጥተዋል። የተባበሩት መንግስታት ድርጅት የሆዴይዳ ቆይታም ለረዥም ጊዜ እንዳይሆን አሳስበዋል። ሚኒስትሩ ካሊድ አል የመኒ የወደቧ ገቢም ከተማይቱ ውስጥ በሚገኘው የማዕከላዊ ባንክ ቅርንጫፍ እንዲቀመጥ እንደሚፈልጉ መናገራቸውን ሮይተርስ ዘግቧል። የሁቲ አማጽያን በበኩላቸው ከተማይቱ ነጻ ቀጣና መሆኗ እንዲታወጅ እንደሚፈልጉ ተናግረዋል። ይህ DW ነው። ከDW ዜናውን ለማብቃት እነሆ ዋና ዋና ርዕሶቹን በድጋሚ። ሳውዲ አረቢያ ጂዛን ከተማ ውስጥ ታስረው የነበሩ 450 ኢትዮጵያውያን ዛሬ ሀገራቸው ገቡ። የኢትዮጵያ ውጭ ጉዳይ ሚኒስቴር እንዳስታወቀው ኢትዮጵያውያኑ ሀገራቸው የተመለሱት ከሳውዲ አረቢያ መንግስት ጋር በተካሄደ ድርድር ምህረት ተደርጎላቸው ነው። የሶማሊያ ፕሬዝዳንት እንዲከሰሱ የሚጠይቅ የውሳኔ ሀሳብ ለሀገሪቱ ምክር ቤት አፈ ጉባኤ መቅረቡ ተነገረ። በውሳኔ ሀሳቡ ላይ እንደተጠቀሰው የፕሬዝዳንቱ ያለመከሰስ መብት እንዲነሳ የተጠየቀው ፕሬዝዳንቱ ኢትዮጵያንና ኤርትራን ጨምሮ ከሌሎች ሀገራት ጋር በሚስጥር ስምምነቶችን ተፈራርመዋል መባሉ ነው። በዓለማችን የተባባሰውን ስደት በተሻለ መንገድ መከላከል ያስችላል የተባለ ውል ዛሬ ጸደቀ። ማራኬሽ ሞሮኮ ውስጥ በተካሄደ የተባበሩት መንግስታት ድርጅት ጉባኤ ላይ ውሉ በ164 ሀገሮች ተፈርሟል። ዩናይትድ ስቴትስን ጨምሮ 10 ሀገራት ግን ውሉን አልተቀበሉትም። ዜናው በዚሁ አበቃ።
ለምሽቱ የዓለም ዋና ዋና ዜናዎች ቅንብር ሂሩት እናመሰግናለሁ። ይህ DW ነው።
የዜና መጽሔት።
ወደ መጀመሪያው የዜና መጽሔታችን በቀጥታ ስናልፍ የሰብአዊ መብቶች ጉባኤ መግለጫ ሰጠ ይላል ርዕሱ። በኢትዮጵያ የሚታዩ የሰብአዊ መብት ጥሰቶች መታረም እንዳለባቸው የሰብአዊ መብቶች ጉባኤ ዛሬ ጠየቀ። ጉባኤው ይህን ያለው በዓለም አቀፍ ደረጃ ታስቦ የዋለውን 70ኛውን ዓለም አቀፍ የሰብአዊ መብቶች ቀንን በማስመልከት በሰጠው መግለጫ ነው። በኢትዮጵያ የሰብአዊ መብቶች ጉባኤ የስራ ኃላፊዎች ዛሬ በሰጡት መግለጫ በዓለም አቀፍ ደረጃ ዛሬ የሚታሰበውን ይህንን ቀን አዲስ አበባ ላይ በሰላማዊ ሰልፍ አክብሮ ለመዋል የያዝነው እቅድ በከተማዋ የሰላማዊ ሰልፍ ፈቃድ ክልከላ ምክንያት ሳይሳካ ቀርቷል ብሏል። ጋዜጣዊ መግለጫውን የተከታተለው የአዲስ አበባ ወኪላችን የዮሐንስ ገብረ እግዚአብሔር ተከታዩን ዘገባ ልኮልናል።
አገራችን ኢትዮጵያ በአንድ በኩል የሰብአዊ መብት አያያዝን ለማሻሻል ከፍተኛ ጥረት እየተደረገባት ባለበት ሁኔታ ይህንን ለውጥ በሚገዳደሩ መጠነ ሰፊ ችግሮች ውስጥ ትገኛለች በማለት ይጀምራል በሰመጉ ሊቀመንበር ጠበቃ አምሃ መኮንን የተነበበው መግለጫ።
መንግስት በተለያዩ የሀገሪቱ ክፍሎች እየተነሱ ያሉትን ግጭቶች ተቆጣጥሮ የዜጎች በሕይወት የመኖር፣ በፈለጉበት ቦታ ተንቀሳቅሰው የመስራትና የመኖር መብታቸውን የመጠበቅና የማስከበር ግዴታውን ለመወጣት ሲቸገር እየታየ ነው። እነዚህ ወቅታዊ ችግሮች በመንግስት በኩል እየተወሰዱ ያሉትን የለውጥ እርምጃዎች በከፍተኛ ሁኔታ እየተገዳደሩ ይገኛሉ።
በቅርቡ የሰብአዊ መብቶች አያያዝን ለማሻሻል እየተደረጉ ያሉ እርምጃዎችና በጥሰቱ የተሳተፉትን ወደ ፍርድ ለማቅረብ የተጀመሩ እንቅስቃሴዎች ሰመጉ እንደሚደግፍ በመግለጫው አትቷል።
ባለፉት 27 ዓመታት በዜጎች ላይ ኢሰብአዊ ድርጊቶችን ሲፈጽሙና በከፍተኛ የሌብነት ድርጊት ውስጥ ተዘፍቀው የነበሩ የፖሊስ እና የደህንነት ከፍተኛ ኃላፊዎች ጨምሮ በወታደራዊ መኮንኖችና በሌሎች ግለሰቦችም ላይ መወሰድ የጀመረው ወደ ሕግ የማቅረብ እርምጃ በበጎ ሊታይ፣ ሊበረታታና ሊደገፍ የሚገባው ነው። ይህ ጥረት በስፋትና በጥልቀት ተጠናክሮ እንዲቀጥል፣ የተጠርጣሪዎች ሕገ መንግስታዊ መብቶችም ተከብረው ፍትህ እንዲረጋገጥ ሰመጉ በድጋሚ ይጠይቃል።
መግለጫው በመጨረሻም መንግስትን አሳስቧል እንዲህ በማለት።
በዚህ አጋጣሚ መንግስት በግጭቶች ምክንያት በተለያዩ አካባቢ ከቤት ንብረታቸው ተፈናቅለው በችግር ላይ ለሚገኙ ዜጎች አስፈላጊው የሰብአዊ እርዳታ እንዲደርሳቸው፣ ወደ መኖሪያ ቀያቸው ተመልሰው ዳግም ኑሯቸውን እንዲያቋቁሙ ሁለንተናዊ ድጋፍ እንዲያደርግላቸውና በዘላቂነትም በዜጎች ላይ ከአንዱ ወደ ሌላው የአገሪቱ አካባቢ ለሚደርስ መፈናቀል አፋጣኝና የተሟላ ምላሽ መስጠት ይቻል ዘንድ መንግስት ዓለም አቀፍ መመሪያዎች እንዲተገብር፣ አህጉር አቀፍ ስምምነቶችንም ማለትም የአፍሪካው የ2009 የካምፓላ ስምምነት እንዲያጸድቅ ሰመጉ አበክሮ ይጠይቃል።
የበጎ አድራጎት ማህበራት አዋጅን ተከትሎ የተያዘባችሁ ብር ለማስለቀቅ ምን እያደረጋችሁ ነው ተብሎ ከጋዜጠኞች ለቀረበ ጥያቄ የድርጅቱ ተጠባባቂ ዳይሬክተር አቶ ቢንያም አባተ ተከታዩን ብለዋል።
የበጎ አድራጎት አዋጅ ከወጣ በኋላ በዋነኛነት ሰመጉ ላይ ያደረሰው ጥላ አንደኛው በባንክ የነበሩንን በተለያዩ የግል ባንኮችም ጭምር የነበሩን ገንዘቦችን ማገድ ነው። በዋነኛነት ወደ 8.8 ሚሊዮን የሚጠጋ ገንዘብ። ይህ ገንዘብ በአሁኑ የሰመጉ ዓመታዊ በጀት ተመን ከ2 ዓመት በላይ የሚያስኬደን የገንዘብ መጠን ነው። ስለዚህ የተያዘብን ገንዘብ እሱን ያህል ነው። እሱን ከ4 ሳምንታት በፊት ለጠቅላይ ሚኒስትሩ በቀጥታ የተያዘብንን ገንዘብ እንዲለቀቅልን ድጋፋቸውን እንዲያደርጉልን የሚገልጽ ደብዳቤ ጽፈናል። እሱን እየተከታተልን ነው። ከጽህፈት ቤታቸው ባገኘነው መረጃ ብዙ ጊዜ እንደዚህ አይነት ደብዳቤዎች በ2 ሳምንት ምላሽ ያገኛሉ የሚባል ነበር መጀመሪያ የነበረን መረጃ። በሁለተኛው ሳምንት ስንጠይቅ እስካሁን እንዳልተሰጣቸው ነው የተነገረን። ስለዚህ ከሶስተኛው ሳምንት ጀምሮ እየቆጠረን ነው በድጋሚ ማለት ነው።
ድርጅቱ የቀድሞ ስሙን ለማስመለስ በተለያዩ የኢትዮጵያ አካባቢዎች ቅርንጫፍ መስሪያ ቤቶች እየከፈተ መሆኑንም ተጠቅሷል። ለDW ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባም።
በኦሮሚያ ክልል ይፈጸማሉ ያሏቸውን ግድያዎች ለመቃወም ጠይቀው ፈቃድ የተከለከሉ የደብረ ማርቆስ ዩኒቨርሲቲ ተማሪዎች ግቢያቸውን ጥለው ለመውጣት መሞከራቸውን የዩኒቨርሲቲው የሕዝብ ግንኙነት ኃላፊ ተናገሩ። የአካባቢው ነዋሪዎች ዛሬ ጠዋት በደብረ ማርቆስ ከተማ የሚገኘውን ዩኒቨርሲቲ ዋና ግቢ ጥለው የወጡ ተማሪዎች መኖራቸውን ገልጸዋል። የዓይን እማኞች እንደሚሉት ከህዳር 29 ቀን 2011 ዓ.ም ጀምሮ በደብረ ማርቆስ ዩኒቨርሲቲ ዋና ግቢ ውስጥ ተቃውሞ ነበር። የዩኒቨርሲቲው የሕዝብ ግንኙነትና ኮሚኒኬሽን ክፍል ኃላፊ አቶ ደሳለው ጌትነት ግን ተማሪዎቹ ለመውጣት ቢጠይቁም በውይይት ችግሩ መፍትሄ አግኝቷል ሲሉ ለDW ተናግረዋል። አቶ ደሳለው ጌትነትን እሸቴ በቀለ ከጥቂት ደቂቃዎች በፊት በስልክ አነጋግሯቸዋል።
የደብረ ማርቆስ ዩኒቨርሲቲ ተማሪዎች ዛሬ ጠዋት ከዩኒቨርሲቲው ለቀው እየወጡ ነው የሚል ነገር መረጃ ደርሶን ነበረ። ተማሪዎቹን ያነጋገሯቸው ሰዎች እንደነገሩን ከሆነ ከቅዳሜ ጀምሮ በደብረ ማርቆስ ዩኒቨርሲቲ ውስጥ ተቃውሞ ነበረ የሚል ነገር ሰምተናል። በእርስዎ በኩል ትክክለኛው መረጃ ምንድን ነው?
ደብረ ማርቆስ ዩኒቨርሲቲ ተማሪዎቹ ለቀው ወጥተዋል የሚለው በፍጹም ውሸት ነው። አልወጡም። ዛሬ ግን እንወጣለን ብለው ነበረ እና የአካባቢው ማህበረሰብ፣ የሃይማኖት አባቶች፣ የዩኒቨርሲቲው ሰራተኞች በአጠቃላይ ተማሪዎችን ለማወያየት ተሞክሯል። ከጠዋቱ 2 ሰዓት ጀምሮ ድረስ ባለው ሰዓት ላይ ውይይት እያደረገ ነው ከተማሪዎች ጋር። ተማሪዎቹ ለቀን እንወጣለን የሚሉ፣ እኛ ደግሞ ለቃቸው አትወጡም ነው።
የትኛው ግቢ ውስጥ ነው ይሄ ነገር የተፈጠረው? ተማሪዎቹ ከዩኒቨርሲቲ
ግቢ የደብረ ማርቆስ ዋና ግቢ ነው ረብሻ ተማሪዎቹ ግጭት የተፈጠረው ዋናው ግቢ ነው። የቡሬ ካምፓስ በጣም ሰላማዊ ነው።
ወደ ግጭት የመራቸው ነገር ምንድን ነው? ከግቢያቸው ለቀን እንወጣለን ያስባላቸው ነገር ምንድን ነው?
ይኸውልህ ተማሪዎቹ በጣም ሰላማዊ የሆነ መማር ማስተማር እያካሄድ ነው። እንዲያውም ዓርብ ዕለት የባህል ፌስቲቫል ነበር ዩኒቨርሲቲ ውስጥ። ስለዚህ በዛ ባህል ፌስቲቫል ራሳቸውን ያስተዋወቁበት፣ ከሌሎች ጋር የሚተዋወቁበት መድረክ ነበር። ከዛ መድረክ ላይ እንዲያውም ሌላ ዩኒቨርሲቲ ላይ እየተከሰተ ያለውን ነገር አውግዘዋል። የሚገርም ነገር በጣም ማለት ነው። ከዛ በኋላ ግን ኦሮሚያ የተለያዩ ቦታዎች ላይ ለሞቱ ሰዎች ሀዘናችንን እንገልጻለን በሚል ተማሪዎቹ ምንድን ነው ያደረጉት? ጥቁር ለብሰን እንወጣለን ነው የሚሉት። ቆይ ሰልፍ ሲሆን የእውቅና procedure አለው የሚል ጥያቄ መጣ። ነው እኛ ኦሮሞ ስለሆነ ነው እንደምትከለክሉ የሚል ነገር ይዛን ይዘው መጡ። እንደገና ደግሞ ምግብ አንበላም ብለው የካፌ ምግብ ደፍተው ወጡ። በዛ የተነሳ አንድ ሁለት እየተባለ በኋላ ግለሰቦች ናቸው፣ የግለሰቦቹ ፍትጊያ ነው ወደ group ነት ያመራ። ከዛ እኛ እዚህ ኦሮሞ ስለሆነ ባዳነት ተሰምቶናል እንወጣለን ሲሉ no በቃ እናንተ እዚህ እንደ ቤታችን ነው የምትኖሩ፣ እናንተ ሆነ የእኛ ልጆችም የተለያየ ቦታ ነው ያሉ ብለው የደብረ ማርቆስ ከተማ የሃይማኖት አባቶች፣ የሀገር ሽማግሌዎች እንዲሁም ደግሞ ሌሎችም የመንግስት ባለስልጣናት ሁሉ መጥተው እዚህ ነው አሉ። ከጠዋት ጀምረን ቁርሳችሁን ብሉ፣ ምሳ ብሉ እያለ ስንለምን ያለ።
የተፈጠረ ግጭት ወይም ደግሞ በተማሪዎች ላይ የደረሰ ጉዳት አለ?
የተወሰነ መላላጦች አሉ። ያው ሲሄዱ ሲሮጡ ምን ሲሉ ሲወድቁ፣ ከዛ ያለፈ ተማሪዎች ላይ ስጋት የሚያደርስ ጉዳት የደረሰ የለም እስካሁን ድረስ።
አሁን ሁኔታው በምን ሁኔታ ላይ ነው ያለው? አቶ ደሳለው፣ ተማሪዎቹ ወደ ትምህርት ግቢያቸው ተመልሰዋል? ምን ደረጃ ላይ ነው ያለው?
ወደ ግቢያቸው ተመልሰዋል ይላልኩ ሲጀመር አልወጡም እኮ እሸቴ። ሲጀመር ተማሪዎቹ ከግቢ አንድም ተማሪ አልወጣም። እርግጠኛ ሆኜ አሁንም ልንገርህ፣ አንድም ተማሪ ከግቢ አልወጣም። ስለዚህ ግቢያቸው ነው ያለው። ግቢ ሆነው እያንዳንዱ ውይይት በየደረጃው ውይይት እያደረግን ችግሮቻችን እየፈታ ነው።
የደብረ ማርቆስ ዩኒቨርሲቲ የሕዝብ ግንኙነትና ኮሚኒኬሽን ዳይሬክቶሬት ዳይሬክተር አቶ ደሳለው ጌትነት ለሰጡኝ ማብራሪያ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ እሸቴ።
እሸቴ በቀለ በደብረ ማርቆስ ዩኒቨርሲቲ የሕዝብ ግንኙነትና ኮሚኒኬሽን ክፍል ኃላፊ አቶ ደሳለው ጌትነት ጋር በዩኒቨርሲቲው ነበር ስለተባለው ተቃውሞ ያደረገውን ቃለ ምልልስ ነበር ያደመጥነው። ሶስተኛው የዜና መጽሔታችን ለኢትዮጵያ ፖለቲካ አለመረጋጋት ተጠያቂው ገዢው ፓርቲ ነው መባሉ ይላል። በኢትዮጵያ የሚታየው የፖለቲካ አለመረጋጋት ሀገራዊ አንድነቱ ላይ ስጋት እንዳይፈጥር ሲሉ ምሁራን ስጋታቸውን ገለጹ። በትግራይ የሚገኙ የተለያዩ የፖለቲካ አካላት ስጋታቸውን በተደጋጋሚ እየገለጹ መሆኑም ተነግሯል። በኢትዮጵያ ገዢው ፓርቲ ህወሓት እንዲሁም በትግራይ የሚገኙ የተለያዩ የፖለቲካ ኃይላት ይህንኑ ስጋት እንደሚጋሩት በተለያዩ መድረኮችና የተቃውሞ ሰልፎች ማንጸባረቃቸውም ተመልክቷል። አንዳንድ ምሁራን እንደሚሉት በኢትዮጵያ ለሚታዩት የፖለቲካ አለመረጋጋቶች ተጠያቂው የገዢው ፓርቲ አባላት ናቸው። የመቀሌው ዘጋቢያችን ሚሊዮን ኃይለስላሴ ዝርዝር ዘገባውን ልኮልናል።
በኢትዮጵያ ያለው ፖለቲካዊ አለመረጋጋት ሀገራዊ አንድነቱ ላይ ተጽዕኖ እንዳይፈጥር ስጋት የፈጠረባቸው አካላት ከጊዜ ወደ ጊዜ እየተበራከቱ ናቸው። በትግራይ የሚንቀሳቀሱ የተለያዩ የፖለቲካ ኃይሎች ስጋታቸው በተደጋጋሚ ይገልጻሉ። ይህ ስጋታቸው የክልሉ መንግስትና ገዢው ፓርቲ ህወሓትም እንደሚጋሩት በየጊዜው በሚካሄዱ ሰልፎችና የተለያዩ መድረኮች ተንጸባርቋል። በሌላ በኩል እየታየ ላለው ፖለቲካዊ አለመረጋጋት ተጠያቂዎች የገዢው ግንባር አባል ፓርቲዎች መሆናቸው የሚገልጹም አልጠፉም። በዚህም የትግራይ ህዝብን ጨምሮ ሌሎች የሀገሪቱ ህዝቦች እየተጎዱ ወደ ጥርጥር እንዲገቡ እየተደረገ መሆኑ ይናገራሉ። በመቀለ ዩኒቨርሲቲ የህግ መምህር የሆኑት ረዳት ፕሮፌሰር የማነ ካሳ በተለይም ከትግራይ ጋር በተያያዘ ህዝቡ ስጋት ውስጥ ያስገባ ሀገራዊ ስሜትን የሚሸረሽሩ ተግባራት በተደጋጋሚ በኢትዮጵያ መንግስት እየተወሰዱ ነው ይላሉ።
የሚፈጸሙ ነገሮች ሁሉ በትግራይ ህዝብ ላይ እየተያያዙ የተለያየ አካባቢ የሚኖሩ የትግራይ ተወላጆች ጥቃት እየደረሰባቸው የ discrimination እየጨመረ በወንጀል ስርዓቱም በቅርብ እንዳየነው ያጠፋ ሰው ይቀጣ በህጉ። ማንም የትግራይ ህዝብን በዚህ በኩል ሌባን እከላከላለሁ የሚል ህዝብ አይደለም። ጉዳዩ የግለሰብ ጉዳይ አይደለም። አሁን ያልኳቸው የዶክመንተሪዎች ሁኔታዎች፣ አጠቃላይ ሁኔታ ሆን ተብሎ orchestrated የተደረገ ህዝቡን ወደ ተጨቋኝነት ወደማያባራ ጦርነትና ጭቆና ሊመልሰኝ ይችላል ብሎ ስለዚህ እንደዚህ ብለን የሁሉ መስዋዕት ከፍለን ለዚች ሀገር እስከ መቼ ነው እንደዚህ ሆነን እየተጨቆንን አንዱ ባጠፋ ህዝብ እንደ ህዝብ ሌባ እየተባለ ስያሜዎች እየተሰጡት የትግራይ ተወላጅ አገሬ ብሎ በፈለገው ቦታ ላይ መኖር የሚችልበት ሁኔታ ስለሌለ ስለዚህ ሀገራዊ ስሜቱን በጣም አደጋ ውስጥ እየገባ እንዲሄድ አድርጎታል ማለት ነው።
እነዚህ ተግባራትም የትግራይ የፖለቲካ ልሂቃን እስከ መገንጠል የሚደርሱ ሀሳቦች እንዲያቀርቡ እንዳደረጋቸው ረዳት ፕሮፌሰር የማነ ካሳ ይገልጻሉ። በሌላ በኩል በቅርቡ በትግራይ የተደረጉ ሰልፎችና የሚንጸባረቁ ሀሳቦች የህዝቡ ናቸው ለማለት እንደማይቻል የሚገልጹ አካላትም አልጠፉም። ሀሳባቸው የሰጡን የአረና ለሉዓላዊነትና ዲሞክራሲ ፓርቲ ድርጅት ጉዳዮች ኃላፊ አቶ ተክለዝጊ ወልደ ገብርኤል በቅርቡ የተደረጉ ሰልፎችና የሚተላለፉ መልእክቶች ህወሓትን ብቻ የሚወክሉ ናቸው ይላሉ።
በነገራችን ላይ የትግራይ ህዝብ እስካሁን የራሱ ጉዳይ በራሱ ሰልፍ ወጥቶ አያውቅም። አልተፈቀደለትም፣ ተፈቅዶለትም አያውቅም። ብዙ ማንሳት እንችላለን። የራሱ በራሱ ችግር ሰልፍ ጠርቶ ተፈቅዶለት አያውቅም። አሁን የተደረገ ሰልፍ የህወሓት ነው፣ 100% ማለት ነው።
በማህበራዊ ሚዲያና ሌሎች አጋጣሚዎች ብቅ ጥልቅ የሚሉ አንዳንድ ሀሳቦችም የትግራይ ህዝብን ስነልቦና የማይገልጹ ናቸው ይላሉ አቶ ተክለዝጊ።
አንዳንድ ነገር የሚንጸባረቃሉ። ትግራይ የመገንጠል አዝማሚያም ይታያል። በህዝቡ የለም፣ ይሄ ስሜት የለም። ህዝቡ ከኢትዮጵያ ለመገንጠል ሀሳብም የለውም። እንደኛ እይታ እንደ ህዝባችን እንደምናየው መገንጠል አዝማሚያ የለውም። የትግራይ ህዝብ ማን ነው? ኢትዮጵያ ማን ሊሆን ነው አሁን ትግራይ ህዝብ የሚገነጠለው? የትግራይ ህዝብ እኮ ለኢትዮጵያ ሲል ብዙ መስዋዕት ከፍለዋል፣ ብዙም አደጋም ደርሶበታል። ስለዚህ እቺ ሀገር ማለት ትግራይ ማለት ናት፣ ኢትዮጵያ ማለት። ስለዚህ በዚህ አንጻር ስናየው የህወሓት አጀንዳ መስሎ ነው የሚታየን።
ይሁንና መንግስት ህዝቡን ሊያስቆጡ የሚችሉ ተግባራት ከመፈጸም ሊቆጠብ እንደሚገባ የመቀለ ዩኒቨርሲቲው የህግ መምህር ረዳት ፕሮፌሰር የማነ ካሳ ይገልጻሉ።
በዋናነት ማድረግ ያለባቸው አንድ selective justice፣ ይሄ የመረጥክ መፍታትና ማሰር መቆም መቻል አለበት። አሸባሪ የተባሉ የጸጥታ ኃይሎችን የገደሉ 8 9 የጸጥታ ኃይሎችን የገደለ ሰው ፈተህ፣ በሙስና የተከሰሱ ሰዎች በይቅርታ ብለህ ፈተህ ሌሎቹን ስታስር ምን ማለት ነው? ለምን ይፈታሉ? ለምን ይቅርታ ይደረጋሉ? አይደለም፣ ጥሩ ነው። የባለፈውን ትተን ሁሉም ይቅር ብለናል ተብሎ እንደ አዲስ መጀመር ይቻላል። ይሄ ግን መሆን የሚችለው ለሁሉም ነው የሚሆነው። አስራለሁ ካልክ ደግሞ ለሁሉም ማሰር ነው። ነገ ጠዋት ደግሞ እኮ መጥተው አሁን በዚህ መልኩ የታሰሩት በፖለቲካ ነው የታሰሩት ብሎ ሊፈታ ነው ሌላ ኃይል ከመጣ። ከዛ የአሁን አሳሪዎች ደግሞ ታሳሪ ይሆናሉ ማለት ነው። ስለዚህ የብቀላ ፖለቲካ እየመረጥክ የፍትህ ስርዓት ለማንገስ መሞከር አይቻልም። Selective justice አደገኛ ነው። ያንን ነው ስሜቱም አደገኛ ህዝቡን እንትን ውስጥ እየከተተው ያለው እንጂ መጀመሪያ ዶክተር አብይ አህመድ እኮ ሲመጡ የደህንነት ኃላፊው፣ የመዲክ ኃላፊ የምናምን ከስልጣን ሲያነሱ እኮ የትግራይ ህዝብ እኮ ምንም አላለም። እንደውም ደስ ብሎታል። ለምን ወረዱ አላለም። ለምን ከስልጣን ተገለልን አላለም።
በተጨማሪም የህግ የበላይነት ማረጋገጥ፣ የዜጎች ደህንነት መጠበቅ፣ ህገ መንግስቱ ማክበር የሀገርን ህልውና ሊታደጉ የሚችሉ እርምጃዎች መሆናቸው ረዳት ፕሮፌሰር የማነ ካሳ ይገልጻሉ። ለ DW ዘገባ ሚሊዮን ስላሴ መቀለ።
የኦሮሞ ነጻነት ግንባር ኦነግ ሊቀመንበር አቶ ዳውድ ኢብሳ የኢትዮጵያ ፖለቲከኞች በጋራ ከሰሩ ሀገሪቱን ከለውጥ ማግስት ጀምሮ የገጠሙ ግጭት ቀውሶችን ማስወገድ ቀላል ነው ይላሉ። አቶ ዳውድን ባነጋገርን ማግስት አዲስ አበባ ህገ መንግስት የጸደቀበትን ዕለት የብሔር ብሔረሰቦች በተባለው ድግስ ስታከብር ትግራይ በሁለተኛ ሳምንት የተቃውሞ ሰልፍ ዘከረችው። የትግራይ መሪ ለሰልፈኛው ያስተላለፉት መልእክት ደግሞ አቶ ዳውድ ቀላል ያሉት ችግር ከተቃዋሚና ከገዢ ፓርቲ ፖለቲከኞች ይልቅ በገዢ ፓርቲ ፖለቲከኞች ልዩነት ሊባባስ እንደሚችል ጠቋሚ ነው። የኢትዮጵያ ፖለቲካዊ ቀውስ እንዴትነት፣ የፖለቲከኞቿ አንድነትና ልዩነት እስከየትነት የአፍታ ዝግጅታችን ትኩረት ነው። አብራችሁን ቆዩ። የኢትዮጵያ ፖለቲከኞች የገዢ ፓርቲ የሆኑ የተቃዋሚ ጥቅማቸው የተነካ ይባሉ ለውጥ አራማጅ አንድ አቋም መያዛቸውን በአንድ ነገር ያረጋግጣሉ። የሐዘን መግለጫ። ወልቃይት ጠገዴ ወይም ጸገዴ ይሁን ሞያሌ፣ ወለጋ ይባል ጅጅጋ፣ ጉራጌ ይሁን ጭልጋ፣ አሶሳ ይድረስ ጭናቅሰን፣ ቴፕ ይሁን ቡራዩ ሰዎች በተገደሉ፣ በቆሰሉ፣ በተፈናቀሉ ቁጥር ሐዘን ቁጭቱን የማያዥጎደጉድ ፖለቲከኛ በተለይም የገዢ ፓርቲ ባለስልጣን የለም። ሰሞኑንም ቢያንስ ሁለቱ ደገሙት።
Saaxilamanii namoonni gariinis miidhamuu isaaniitiin
በምዕራብ ኦሮሚያ በተፈጠረው ግጭት ብዙ ቁጥር ያላቸው ህዝቦቻችን ከቤንሻንጉል ጉሙዝ ተፈናቅለው ለትልቅ ችግር ተጋልጠዋል። የተጎዱም ሰዎች አሉ። በዚህም የተነሳ በኦሮሚያ ውስጥ በተለያዩ ቦታዎች ሰላማዊ ሰልፍ እየተደረገ ይገኛል። ከማህበረሰቡም ውስጥ የተለያዩ ቅሬታዎች እየተነሱ ነው። የተፈጠረው ትልቅ ችግር ማህበረሰባችንን ክፉኛ ጎድቶታል። ለተጎዳው ማህበረሰብም የኦሮሚያ ክልላዊ መንግስት ትልቅ ሐዘን ተሰምቶታል።
Oromiyaatti gaddi guddaan kan nutti dhagahamu ta'uusaa ibsa.
የኦሮሚያ ርዕሰ መስተዳድር አቶ ለማ መገርሳ ሮብ። ቅዳሜ ተረኛው የትግራይ ምክትል ርዕሰ መስተዳድር ዶክተር ደብረ ጽዮን ነበሩ። ዶክተር ደብረ ጽዮን እንዳሉት ጉዳተኞችን ሲያስተዛዝኑ የቅዳሜው የመጀመሪያቸው አይደለም።
በዚ ኣጋጣሚ ኣብ ኩሉ ከባብታት ሃገርና
በዚህ አጋጣሚ በመላው የሀገራችን ክፍል በማንነታቸው ምክንያት በደረሰባቸው ጥቃት ጉዳት ለደረሰባቸው የተሰማንን ሐዘን በድጋሚ እየገለጽን ከጎናቸው ቆመን እንደምንታገልና እንደምንደግፋቸው መግለጽ እንወዳለን። ይበሉ እንጂ አንድም ፖለቲከኛ ለተጎጂዎች የሰጠውን ወይም ለመስጠት ያቀደውን ካሳ እስካሁን ይፋ አላደረገም። ሌላ ቀርቶ የሟች ቁስለኛ ስደተኛውን ቁጥር እንኳ በይፋ አላስታወቀም። እርግጥ ነው ከተደጋጋሚ የህዝብ ጥያቄ፣ የአደባባይ ሰልፍና አቤቱታ በኋላ የፌዴራሉ መንግስትና የተወሰኑ የክልል መስተዳድሮች መፍትሄ ፍለጋ አንድ ሁለት ማለታቸው አልቀረም። የፌዴራሉ መንግስት ግጭት ወዳለባቸው አካባቢዎች ጸጥታ አስከባሪ አዝምቷል። ተጠርጣሪዎችን ለፍርድ እንደሚያቀርብ አስታውቋልም። የኦሮሚያ ገዢ ፓርቲ የኦሮሞ ዲሞክራሲያዊ ፓርቲ ኦዴፓ ባጭሩ ችግሩን ለማስወገድ ከተቃዋሚ የኦሮሞ ፓርቲዎች ጋር ተባብሮ ለመስራት ተስማምቷል። የኦሮሞ ነጻነት ግንባር ኦነግ ሊቀመንበር አቶ ዳውድ ኢብሳ እንደሚሉት ስምምነቱ ከኦሮሚያም አልፎ በመላው ኢትዮጵያ ጸጥታ ለማስፈን የሚረዳ ነው።
በዚህ መጀመሪያ ውይይት አንድ የጸጥታ ሁኔታውንም አንስተናል። ይህንን ተባብረን አንድ ላይ ይህን ጸጥታ ቁጥጥር ተደርጎ ሰላማዊ ሁኔታ እንዲሰፍን የኦሮሚያ መስፈን ብቻ ሳይሆን በአጠቃላይ ኢትዮጵያ ውስጥ ሰላም እንዲሰፍን ደግሞ ሁላችንም የምናስተዋጽኦ የምናደርገው ይህንን ተወያይተን መረዳዳት ላይ ደርሰናል።
በአዲስ አበባ ዩኒቨርሲቲ የታሪክ ተመራማሪና ተንታኝ አቶ አበባው አያሌው እንደሚሉት ግን ግጭት ሁከቱን ለማስቆም የአጭር ጊዜው መፍትሄ ስልጣን ላይ ባሉ ሰዎች እጅ ነው ያለው። አቶ አያሌው እንደሚሉት ግጭቱንና ግጭት ቆስቋሾችን ለመቆጣጠር የፌዴራልና የክልል ባለስልጣናት ሶስት ነገሮችን ማድረግ አለባቸው።
አንደኛው የደህንነት መዋቅሩና ይሄ የሰላም አስከባሪ ኃይሉን ፖሊስን ጨምሮ ማጠናከር መቻል አለባቸው። እያንዳንዱን ግጭት ሊፈጠር ይችላል የሚልበትን ቦታ፣ vulnerable የሆኑበትን ቦታ ማጥናትና አስቀድሞ እርምጃ የመውሰድ መቻል አለበት። ሁለተኛ ስውር ደህንነቱ አለ። ደህንነት መስሪያ ቤቱ ሲቪሎች ውስጥም አለ። ዩኒቨርሲቲዎች ውስጥ እኮ የማይመረቁ ተማሪዎች አሉ። ስማር ማቃቸዋለሁ፣ ሳስተምር ማቃቸዋለሁ። የእነዚህ ሰዎች ስራ ምንድን ነው? አንደኛ ሽንት ቤት ላይ ሄዶ ብሔር የሚያጣላ ጽሁፍ መጻፍ፣ ሁለተኛ በዩኒቨርሲቲ ውስጥ ያሉ የዩኒቨርሲቲ ሰራተኞችን መረጃ መሰብሰብ። አስተማሪ ሆኖም እኮ ይገባል። በነገራችን ላይ አዲስ አበባ ዩኒቨርሲቲን መውሰድ ትችላለህ። እነዚህ ሰዎች እያሉ እንዴት ነው ሰላም የሚኖረው? ይሄን የማያወላዳ የማያዳግም እርምጃ መውሰድ ነው። ሶስተኛ የክልል አመራሮች የሆኑ ሰዎች ትልቁን መፍጠር ያለባቸው ምንድን ነው? ከእያንዳንዱ ተቀባይነት ያለውን የሃይማኖት ተቋም መሪ የሆነ ሙስሊም ይሁን ክርስቲያን ይሁን ፕሮቴስታንት ይሁን ዋቄፈና ይሁን እነዚህን ሰዎች የማቀራረብና የሃይማኖት ተቋማት እና የሃይማኖት መሪዎች እና ልሂቃን ሰላም ለማምጣት ትልቅ ሚና መጫወት አለባቸው።
ግጭት ሁከቱ ጎሳን ወይም ብሔርን ሰበብ ያደረገ መሆኑን የካደ ባለስልጣን፣ ተቃዋሚ ፖለቲከኛ ወይም የፖለቲካ ተንታኝና ታዛቢም የለም። ይሁንና የኢትዮጵያ ባለስልጣናት ለግጭት ግድያው መሰረታዊ ምክንያት እንኳን ባይሆን ሰበብ ለሆነው ለጎሳ አስተዳደር ሕጋዊ ዋስትና የሰጠው ሕገ መንግስት የጸደቀበትን ዕለት ወይም የብሔር ብሔረሰቦችን ቀንን ለ13ኛ ጊዜ አስከበሩ። ቅዳሜ አዲስ አበባ ለኢህአዴግ የስልጣን መሰረት የሆነው ሕግ የጸናበትን ዕለት ለማክበር በጭፈራ ፌስታ ደስታ ስትቦርቅ የኢህአዴግ መስራች ምናልባትም የጎሳ ፖለቲካ አቀንቃኙ ህዝባዊ ወያኔ ሓርነት ትግራይ ህወሓት ያደራጀው ሰልፈኛ መቀሌን አጥለቅልቋት ዋለ። የሰልፉ ዋና መልእክት በተለይም የህወሓት ሊቀመንበርና የትግራይ ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ንግግር የኢህአዴግ መሪዎች ሰላም ለማስፈን በጋራ መቆማቸውን በእርግጥ አጠያያቂ አድርጎታል።
ዘበንያ ግርምቢጥ ኮይኑ እንትርፊ ህውከትን ዕግርግርን
ነገሩ የተገላቢጦሽ ሆነና ከሁከትና ግርግር በስተቀር ህዝብ ማስተዳደር የማይችል አመራር የለውጥ፣ በሰላምና በአግባቡ ህዝብን የሚያስተዳድር አመራር ደግሞ የለውጥ አደናቃፊ ተብሎ ታርጋ ተለጥፎበታል። ለአገሩ የለፋና ለውጥ ያመጣ የሚረገምበት፣ የሚወቀጥበት፣ አገሩን የከዳና የወጋ የሚሸለምበትና የሚከበርበት የተገላቢጦሽ ዘመን ገብተን እንገኛለን። ህዝብ የሚፈልገው ሰላም የሚያረጋግጥ፣ ልማት የሚያመጣ፣ መልካም አስተዳደር የሚያሰፍን ሲሆን በዘመነ የተገላቢጦሽ ግን ለውጥ የሚባለው ህገ መንግስትን የሚጥስ፣ ሰላም የሚያደፈርስ፣ ልማት የሚያስተጓጉል፣ መልካም አስተዳደርን የሚያጠፋውን ነው።
ዝሽለመሉ፣ ዝክበረሉ።
ሰልፉና መልእክቱ የኢትዮጵያ ጠቅላይ ሚኒስትርና የኢህአዴግ ሊቀመንበር ዶክተር አብይ አሕመድ ገዢውን ፓርቲ ሙሉ በሙሉ መቆጣጠር ችለዋል የሚል ጥያቄ አጭሯል። የፖለቲካ አቀንቃኝና ተንታኝ የአቶ ገረሱ ቱፋ መልስ አይ አዎ አይነት ነው።
ከመቀሌ የሚሰማው ሌላ ነው። እንደ ኢህአዴግ ደግሞ የሚወጣው ነገር ሌላ ነው። እንደዛም ቢሆን ግን formally እነዚህ ከመቀሌ የሚሰሙ ድምጾች በ formal structure ውስጥ ብዙም በተለየ መንገድ የሚሰሙ አይመስለኝም። እዛ ያለው I think ኢህአዴግ ውስጥ ሲሰበሰብ formal የሚባለው ነገር እያሉ ግን ደግሞ እዛም base ም ላለማጣት on stage የሆነ ነው የሚመስለኝ መቀሌ ያለው። ማለት በአንድ በኩል ከለውጡ ጋር ለመሄድ፣ በሌላ በኩል ደግሞ ከጥቅም ጋር ተያይዞ interest ያለው group on stage እያደረገ ያለ ነው የሚመስለኝ።
ጠቅላይ ሚኒስትር አብይ የሚመሩትን ፓርቲ በገረሱ ቋንቋ formal ና informal በሆነ መንገድ ተቆጣጠሩትም አልተቆጣጠሩት አብይ የሚመሩት ለውጥ በአብዛኛው የኢትዮጵያ ሕዝብ ዘንድ ሙሉ ድጋፍ ያለው መሆኑን ለማረጋገጥ አብነት መጥቀስ በእርግጥ ጊዜ ማባከን ነው።
የዛኑ ያክል ስልጣንና ጥቅማቸውን ያጡ ኃይላት በተለይ የህወሀት ሹማምንት ለውጡን ለማጨናጎል ግጭት፣ ሁከት ማቀጣጠልን እንደ ጥሩ ስልት እየተከተሉት መሆኑን ብዙዎች ይስማሙበታል። የታሪክ ምሁር አበባው አያሌው አንዱ ናቸው።
አብይ የሚመራት ኢትዮጵያ ልክ ከዘመነ መሳፍንት በኋላ ቴዎድሮስ ሲነግስ ያለችዋ ኢትዮጵያ አይነት ናት። ዘርፎ መብላት የጊዜው ብልሃት ተደርጎ ተወስዷል።
ፋሽንም ሆኗል።
ፋሽንም ነው፣ ጀግንነትም ነው። ስርዓቱ ስትወስደው ዝርፊያ ላይ እንጂ ስራ ላይ የተሰማራ አይደለም። ግለሰብም ይባል በፖለቲካም የተቧደነው ድርጅት ያንን ጥቅሙን ማጣት አይፈልግም። ስለዚህ ያን ደግሞ ለማድረግ ምንድን ነው ማድረግ ያለበት? አንደኛ የተረጋጋ የፖለቲካ ስርዓት መኖር የለበትም ብሎ ነው የሚያስበው። በተግባር እየገለጹት ያለ ነው። በአንድ ጊዜ አርባ ምንጭ፣ ቤንሻንጉል፣ ወልቂጤ፣ ቅማንት፣ ራያ፣ ወልቃይት የቆየ ነው። በእርግጥ ጥያቄው በአንድ ጊዜ እንደዚህ አይነት ጥያቄዎች ሊነሱ የሚችሉ ቢባል ያ ሲቦጠቡጥ የነበረ ኃይል በግልጽ እየተንቀሳቀሰ ነው። ገንዘብ አለው፣ መዋቅርም አለው። ግን አንድ ትልቅ ጥያቄ እዚህ መሰረታዊ እናንሳ። ትግራይ ውስጥ ለምንድን ነው ለምሳሌ ኩናማውና ትግሬው የማይጣላበት ምክንያት? ኢሮቡና ትግሬው ለምንድን ነው friction ውስጥ ማይገባው? የፖለቲካና የጥቅም ጥያቄ የለም ማለት ነው። እዛ ጋር ተበደልኩኝ ማለት የለም ማለት ነው። ስለዚህ ሌሎች ክልሎች ላይ ነው። እዛ ክልል ያለው አመራር አሁንም ተመልሶ ከዚህ ከአዲስ አበባ እግሩን ነቅሎ በአብዛኛው ያንን መሰረቱ ያደረገው ስራው ምንድን ነው? ኢትዮጵያን ማበጣበጥ ነው ስራው።
አንጋፋው ፖለቲከኛ ዳውድ ኢብሳ ስለ ህወሀትና አባላቱ ለቀረበላቸው ጥያቄ የሰጡት መልስ ግን ከአንጋፋ ፖለቲከኝነት ይልቅ የአንጋፋ ዲፕሎማት አይነት ነው። የተለያዩ አካባቢዎችን የሚያብጠውን ግጭት በቀድሞው ስርዓት ሀብት ያካበቱና በስለላው መዋቅር ውስጥ የነበሩ ኃይላት እንደሚያቀጣጥሉት መሬት ላይ ይታያል ይላሉ አቶ ዳውድ። ይሁንና ህወሀት በተደራጀ መልኩ ወይም መሪዎቹና አባላቱ በተነጣጠለ ሁኔታ በግጭት ሁከቱ መሳተፍ አለመሳተፋቸውን የሚያረጋግጥ መረጃ ሊኖረው የሚችለው አቶ ዳውድ እንደሚሉት መንግስት ነው።
ይሄ በኃይል ደረጃ ነው ወይ በተደራጀ እንትን ነው ያለ ወይ የሚለው ገና የሚጣራ ነው። መንግስት መረጃ ይኖረዋል። እኛ ያለን መረጃ በጣም የተወሰነ ነው። ግን እነዚህን ግጭቶች ፋይናንስ የሚያደርጉ፣ የሚያቀነባብሩ በጣም የተበጣጠሰ የእነዚህ ባለሀብቶች ምናልባትም በ intelligence መዋቅሩ ውስጥ የነበሩ ሊሆኑ የሚችሉ ይሄ ከፍተኛ ቅንጅት በመሀሉ አለው የለውም፣ መንግስት ያለው መረጃ እንዲያካፍለን እየጠየቅን ነው። መኖሩ መሬት ላይ መኖሩ ይታያል። ግን መንግስት መረጃ ቢሰጠን አብሮ ሰርቶ ይሄንን መቆጣጠር የሚከብድ ይሆናል ብለን አንገምት።
ግጭት ሁከቱን ለመቆጣጠር አብነቱ አቶ ዳውድ እንዳሉት በእርግጥ በጋራ መቆም ነው። በጋራ እንቁም የማይል ፖለቲከኛም የለም። እስካሁን ግን 70 80 ሆነው መለያየታቸውን እንጂ በጋራ መቆማቸውን ያስመሰከሩ ፖለቲከኞች አለመኖራቸው ነው አስተዛዛቢው ሀቅ። አቶ ዳውድ ኢብሳ ግን አሁንም መተባበሩ ብዙ አያቅትም ባይ ናቸው። ግጭት ሁከቱም ለኢትዮጵያ ብዙ አያሰጋም።
አዎ፣ እኔ በበኩሌ optimist ነኝ። ምክንያቱም ብዙ እስር አላይም። ይሄ የጸጥታ ሁኔታም ከድሮ የቀነሰ ነው። በጣም እየቀነሰ እንዲሄድ አብረን እንሰራለን የሚል commitment አለው ከፖለቲካ ድርጅቶች። ህዝቡም ደግሞ ሰላም እንደሚፈልግ ነው። ህዝቡ በጣም ሰላማዊ በሆነ መንገድ ወጥቶ መግባት ይሄን ነው። በመንግስት አካላትም አንዳንድ ቦታ ካልሆነ በስተቀር በጣም ተቆጥቦ ይሄ በሰላም እንዲያልቅ ተደርጓል። ይሄ ተስፋ ይሰጣል። ድሮ አንተ ሰላማዊ ሰልፍ ከተወጣ የመንግስት ኃይል ጥይት ሲተኩስ ነው የሚውለው፣ ሰው ሲያስር ነው የሚውለው። ይሄ መሻሻል ለወደፊት የሚያራምደን ይመስለኛል።
ብዙ ፖለቲከኞችና የፖለቲካ ተንታኞች ግን ኢትዮጵያ መንታ መንገድ ላይ ናት ይላሉ። አንድም ወደ ዲሞክራሲያዊ ስርዓት ታመራለች፣ አለያም ትበታተናለች። ጥያቄው ማን በየትኛው ጎዳና ያስኬዳታል ነው። ነጋሽ መሐመድ ነኝ። ቸር ያሰማን።
ነጋሽን ለቅንብሩ አመሰግናለሁ። አሁን ደግሞ ወደ ሳምንታዊው የስፖርት ጥንቅር ነው የምናልፈው። ኢትዮጵያዊቷ የእግር ኳስ ጨዋታ ዳኛ ሊዲያ ታፈሰ ከ6 ወር በኋላ ለሚካሄደው ለ8ኛው የዓለም የሴቶች ዋንጫ ዝግጁ መሆኗን ለዲደብሊው ተናግራለች። ሊዲያ በፈረንሳይ የሚካሄደውን የዓለም ዋንጫ ለመዳኘት ከተመረጡት ሶስት አፍሪቃውያን መካከል አንዷ ናት። ከዚህ በተጨማሪ በትናንትናው ዕለት በቻይናዋ በተካሄደ የማራቶን ውድድር በሴቶች ጎራ ኢትዮጵያውያኑ ትዕግስት ግርማና ዝናሽ ደበበ አንደኛና ሁለተኛ ሆነው አጠናቀዋል። በወንዶች ጎራ የኬንያው የሞሮኳዊው መሐመድ ዛይኒ አሸናፊ ሆነዋል። ኢትዮጵያውያኑ ጋዲሳ ሹሜና ባለፈው ደረሰ ሁለተኛና ሶስተኛ ሆነው አጠናቀዋል። የፓሪሷ ዘጋቢያችን ሃይማኖት ጥሩነህ ያዘጋጀችው የዕለቱ የስፖርት መሰናዶ ከነዚህ ርዕሰ ጉዳዮች በተጨማሪ በሳምንቱ መገባደጃ የተካሄዱ የተለያዩ ግጥሚያዎችና ጨዋታዎችን ይዳስሳል። መልካም ቆይታ።
ስፖርት።
የተከበራችሁ አድማጮቻችን፣ ይህ ሳምንታዊው የሰኞ ምሽት የስፖርት ፕሮግራማችን ነው። ከዝግጅቱ ጋር ሃይማኖት ጥሩነህ ነኝ። አብራችሁን ትቆዩ ዘንድ የአክብሮት ግብዣዬ ነው። ዓለም አቀፉ አትሌቲክስ ፌዴሬሽኖች ማህበር በወርቃማ ደረጃ ከሚያስቀምጣቸው የማራቶን ውድድሮች መካከል አንዱ በሆነው በቻይና የጓንዙ ማራቶን ተካፋይ የነበረችው ኢትዮጵያዊቷ አትሌት ትዕግስት ግርማ ቀዳሚ ሆና በመግባት ባለድል ስትሆን፣ በወንዶቹ በተደረገው ውድድር ደግሞ ሞሮኮዊው ሙሐመድ ዛይኒ አሸናፊ በሆነበት ርቀት ኢትዮጵያውያኑ ጋዲሳ ሹሜና ባለው ደረሰ ሁለተኛና ሶስተኛ ሆነው ተከታትለው ገብተዋል። በሴቶቹ የውድድሩ አሸናፊ የሆነችው ትዕግስት ከሌላዋ የአገሯ ልጅ ተፎካካሪዋ ጋር አትሌት ዝናሽ ደበበ ጋር ከ15 ኪሎ ሜትር ጀምረው እስከ 35 ኪሎ ሜትር ድረስ በጋራ በመምራት ሲፎካከሩ ቢቆዩም፣ በኋላ ላይ ኃይሏን ጨምራ የሮጠችው ትዕግስት ውድድሩን በ2 ሰዓት ከ26 ደቂቃ ከ46 ሰከንድ በሆነ ሰዓት አሸናፊ ለመሆን በቅታለች። አትሌት ዝናሽ ደበበም ሁለተኛ ሁና ውድድሯን ስታጠናቀቅ የገባችበት 2 ሰዓት ከ27 ደቂቃ ከ15 ሰከንድ ከዚህ በፊት የማራቶን ሰዓቷ ከነበረው በ32 ሰከንድ ማሻሻል መቻሏም ታውቋል።
That concludes the draw for the FIFA Women's World Cup France 2019.
ፈረንሳይ በመጪው የፈረንጆች የበጋ ወራት የምታስተናግደው ስምንተኛው የፊፋ የሴቶች የዓለም ዋንጫ ውድድር ተሳታፊ ሀገራት የምድብ ድልድል የዕጣ አወጣጥ ስነስርዓት ባለፈው ቅዳሜ ምሽት በፓሪስ ላሴን የሙዚቃ አዳራሽ ጥሪ በተደረገላቸው እንግዶች በደመቀ ስነስርዓት ተካሂደዋል። ከግንቦት 30 ጀምሮ ለአንድ ወር ያህል በሚቆየውና ፓሪስን ጨምሮ በ9 የፈረንሳይ ታላላቅ ከተሞች በሚካሄደውና 24 ሀገራት ተሳታፊ በሚሆኑበት በዚሁ የዓለም ዋንጫ ውድድር ላይ የሚካፈሉት ብሔራዊ ቡድኖች በስድስት ምድብ የተከፈሉ ሲሆን፣ አፍሪካ አህጉሩን ከሚወክሉት ሶስቱ ሀገራት መካከልም በቅርቡ የአፍሪካ ሻምፒዮና ክብሩን የተጎናጸፈችው ናይጄሪያ ከአስተናጋጇ ፈረንሳይ በምትገኝበት በምድብ ሀ ስትደለደል፣ ደቡብ አፍሪካ፣ ጀርመንና ስፔን በተካተቱበት በምድብ ለ ደርሷታል። ካሜሮን በበኩሏ ካናዳና ኒውዚላንድ በተካተቱበት በምድብ ሰ የተካተተች ሲሆን፣ ብራዚልና ጃፓን ምድቧ ውስጥ ባለመካተታቸው እፎይታ የተሰማት ፈረንሳይ ግንቦት 30 የመክፈቻውን ጨዋታ ፓሪስ ላይ ከደቡብ ኮሪያ ጋር የምታደርግ ይሆናል። ይህ በእንዲህ እንዳለ ስምንተኛው የዓለም የሴቶች ዋንጫን በዋና ዳኝነት እንዲመሩ በፊፋ ከተመረጡት 27 ዳኞች መካከልም ኢትዮጵያዊቷ ዓለም አቀፍ አልቢትር ሊዲያ ታፈሰ አንዷ መሆኗን ሰሞኑ ይፋ ሆኗል። ጨዋታዎችን በአግባቡ መርታ በመጨረስ በዳኝነት ውሳኔ አሰጣጥና በቆፍጣናነቷ ብዙዎቹ ያውቋታል። ከሴቶች እስከ ወንዶች የፕሪምየር ሊግና አገር አቀፍ ሻምፒዮናዎችንም በዋና ዳኝነት መርታ አጫውታለች። በተለያዩ የአፍሪካ ሀገራት አህጉራዊ ውድድሮች ላይም በመሳተፍ ብቃቷን አስመስክራለች። ከጊዜ ወደ ጊዜ በታላላቅ ዓለም አቀፋዊ የእግር ኳስ የውድድር መድረኮች ላይ ስሟ የማይጠፋው የመሀል ዳኛዋ ሊዲያ ታፈሰ ከ4 ዓመት በፊት ከተካሄደው ከካናዳው የሴቶች የዓለም ዋንጫ በኋላ በድጋሚ በፈረንሳይ የዓለም ዋንጫ ላይ በዳኝነት አፍሪካን ወክላ ስለመመረጧ እንዲህ ትለናለች።
ያው አንደኛ ነገር የዳኝነት ማለት ልምድ ይፈልጋል። ያው ያለ ልምድ አይሆንም። እንደዛም ሆኖ ግን ያው training ኦችን በአግባቡ ብዙ ስልጠናዎችን ወስዳለሁ። Specially በፊፋ በኩል በተደጋጋሚ በአመት ወደ ሁለት ጊዜ ሶስት ጊዜ ስልጠናዎችን የማግኘት አጋጣሚ አለኝ። እንግዲህ ወደ ዓለም ዋንጫው እንግዲህ ልጄ ከወለድኩ በኋላ ነው ወደ ፊፋም ወደ ካፍም ብዙ መጠጋት የጀመርኩት። እንግዲህ እግዚአብሔር ረድቶኝ አብቅቶኛል። ድንግል ማርያም የተመሰገነች ትሁን። ደስ ይለኛል በጣም ከሚገባው በላይ። እንግዲህ 6 ወራቶች ጊዜ አሉ። እንግዲህ በጥሩ ሁኔታ ለመዘጋጀት ከረዳት ዳኞች ጋርም በመነጋገር ጥሩ ጨዋታ ለመምራት ዝግጅት ላይ ነው።
ኢትዮጵያ ውስጥ የሴት ዳኞች ቁጥርና የሴቶች የእግር ኳስ ክለቦች ቁጥር ከጊዜ ወደ ጊዜ እየጨመረ መምጣቱ በበጎ ጎኑ ይታይ እንጂ በብዛትም ሆነ በጥራት ሴት ስፖርተኞች በአህጉራዊም ሆነ ዓለም አቀፋዊ ፉክክሮች ላይ ውጤታማ እንዲሆኑ የሚያደርግ ምን አሰራር ተተግብሮ ይሆን ስል ለሊዲያ ላነሳውላት ጥያቄም እንዲህ ስትል ምላሿን ሰጥታለች።
ተተኪዎች አሉ። እድሉን አለማግኘትም አለ። Normal ያለመውጣት specially ረዳት ዳኞቻችን ላይ በጣም ጥሩ ጥሩ የሚባሉ ረዳት ዳኞች አሉ፣ እድል ያልተሰጣቸው እና እድሉ እንዲሰጣቸው እንዲያዩዋቸው ምናምን ብዙ ግፊት አደርጋለሁ እዛ አካባቢ። ከኔ የበለጠ ግን ፌዴሬሽኑ ተሰሚነት ስላለ ፌዴሬሽኑ እንዲጠይቁላቸው አደርጋለሁ። ለምን ብዙዎቹ ወደ የካፍ አመራሮችም ወደ ሀገራችን ስለሚመጡ ያንን አጋጣሚ መጠቀም ነው ማለት የሚያሳፍርም አይደለም። ሄደው ምንም ነገር ማድረግ የሚችሉ shine out ማድረግ የሚችሉ ናቸው። እንደ football ኣችን በተመለከተ ያው አሁን አንድ ሁለተኛ ዲቪዚዮን፣ አንደኛ ዲቪዚዮን በማለት ተከፍሎ ውድድሮች ይካሄዳሉ። በስፖርት ኮሚሽን በኩል የሚደረግላቸው ድጋፍ ምናምን አንዳለ ሆኖ ግን ያው normally ድሮ የሚሰራበት የነበረው የፕሮጀክት ስራዎች ላይ ጠንክሮ መሰራት አለበት። እነዛ ልጆች ደግሞ ለምን እንደሚጫወቱ በዚች ነገር ብቻ እዚህ ተታለው እንዳይቀሩ የሚደረግበት ጥረት ቢደረግ ለእነሱ የተሻለ ጥሩ ኳስ ተጫዋቾችን ማግኘት እንችላለን።
ጤናማ የአኗኗር ዘዴ ለጤናማ ሕይወቶች በሚል መሪ ቃል በአዲስ አበባ ከተማና በክልል ከተሞች በወር አንድ ቀን በመጨረሻው እሁድ መንገዶችን ከተሽከርካሪዎች ፍሰት ነፃ በማድረግ የአካል ስፖርታዊ እንቅስቃሴዎች የሚደረጉበት መርሃ ግብር በትላንትናው ዕለት በይፋ ተጀምሯል። ጤናን ለመጠበቅ የሚረዱ መልእክቶች በተላለፉበት በዚሁ መድረክ ላይም የከተማዋ በርካታ ነዋሪዎች እና ታዋቂ ግለሰቦች እንደተሳተፉበትም ታውቋል። በተያያዘም ህብረተሰቡን በስፖርቱ የማጎልበትና በተለይም ሴቶች በስፖርት እንቅስቃሴዎች ተሳትፏቸውን እንዲያዳብሩ መድረኮችን ሲፈጥር የነበረው የከተማ አቀፍ የስፖርት ፌስቲቫል ዘንድሮ ለ9ኛ ጊዜ በአዲስ ከተማ ክፍለ ከተማ አስተናጋጅነት በተለያዩ የስፖርታዊ ክንዋኔዎች የፊታችን ቅዳሜ መካሄድ እንደሚጀምር በአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮ የሴቶች ስፖርት ስልጠናና ተሳትፎ የውድድር ዳይሬክተር አቶ በኃይሉ በቀለ ለዝግጅት ክፍላችን ተከታዩን ብለዋል።
ወደ 2000 ሴቶች ፕሮግራሙ ላይ ይሳተፋሉ ተብሎ ነው የሚጠበቀው ማለት ነው። አዎ የውድድር ስፖርቶች አሉ። ፌስቲቫላዊ ደግሞ ሌሎች እናቶችም የቤት እመቤቶችም የሚሳተፉባቸው ሁለት አይነት ፕሮግራሞች ናቸው ያሉ። ዘመናዊ ስፖርቶችን ይዞ የአካል ጉዳተኞችና መስማት የተሳናቸውም የሚሳተፉባቸው ስፖርቶች አሉ። እነዚህን ስፖርቶችን የምናይበት ነው የሚሆነው። ያ በመሆኑ በርካታ ሴቶች ወደ ስፖርታዊ እንቅስቃሴዎች የመግባት እድላቸው ሰፊ ነው።
በጀርመን ቡንደስሊጋ በድል ላይ ድል እየተረማመደ የሚገኘውና እስካሁን ድረስ በተደረጉት የቡንደስሊጋ ጨዋታዎች ሽንፈትን ያላስተናገደው ቦሩሲያ ዶርትሙንድ በቬልተንስ አሬና ሻልካዎችን በገዛ ሜዳቸውና ደጋፊያቸው ፊት ከማሸነፍ ወደ ኋላም አላሉም። በቶማስ ዴሌኔ ቀዳሚ ግብ ዶርትሙንዶች መሪነቱን ወስደው የነበረ ሲሆን በ61ኛው ደቂቃ ላይ ለሻልካ በተገኘ የፍጹም ቅጣት ምት አቻ መሆን ችለው የነበሩት ሻልካዎች የዶርትሙንድ የበላይነትን ያረጋገጠችው ግብ በ74ኛው ደቂቃ ላይ ባስቆጠረው ሰሞኑን ሀዘን ላይ የከረመው የ18 ዓመቱ ታዳጊ እንግሊዛዊ ጄዲን ሳንቾ ዶርትሙንዶች 3 ነጥብ ይዘው እንዲወጡ አስችሏል። ሳንቾም ከጨዋታው በኋላ ግቧ ለአያቴ መታሰቢያ ትሆንልኝም ብሏል። ደረጃውን ከጊዜ ወደ ጊዜ እያሻሻለ የመጣው ባየር ሙንሽን ኑረምበርግን 3-0 በሆነ ውጤት ማሸነፍ ችሏል። በዕለቱ ሁለት ጎሎቹን ከመረብ ያሳረፈው ሮበርት ሌቫንዶቭስኪ ከዚህ በኋላ ነጥብ መጣል የለብንም፣ ማሸነፋችንን መቀጠል አለብን ሲል ከጨዋታው በኋላም ተናግረዋል። ትላንት በተደረጉት ጨዋታዎች ደግሞ ቦሩሺያ ሞንሸንግላድባክ ስቱትጋርትን 3-0 በሆነ ውጤት ሲረታ፣ ሜንዝ 05 ከሃኖቨር 1-1 በሆነ አቻ ውጤት ተለያይተዋል። በጉጉት ሲጠበቅ የነበረው ሁለቱን የአርጀንቲና ተቀናቃኝ ክለቦች ለፍጻሜ ያገናኘው የደቡብ አሜሪካ የክለቦች ሻምፒዮና ኮፓ ሊበርታዶሮስ በሪቨር ፕሌት ድል አድራጊነት ትላንት ምሽት ማድሪድ ላይ ፍጻሜውን አግኝቷል። ለፍጻሜ ቀርበው የነበሩት ሪቨር ፕሌት እና ቦካ ጁኒየር መደበኛ የጨዋታውን ጊዜ 1-1 በሆነ አቻ ውጤት ከጨረሱ በኋላ በተጨማሪው ሰዓት ሪቨር ፕሌቶች ሁለት ጎሎችን አክለው 3-1 በሆነ ውጤት ጨዋታው በሪቨር ፕሌት አሸናፊነት ሲጠናቀቅ፣ በአጠቃላይ በደርሶ መልስ ጨዋታ ሪቨር ፕሌት 5-3 በሆነው ድምር ውጤት የዘንድሮ ሻምፒዮንነት ክብርን ለአራተኛ ጊዜ ተቀናጅተዋል። ሁለቱ ክለቦች በመጀመሪያው ዙር የደርሶ መልስ ግጥሚያ ደጋፊዎች በቦካ ጁኒየር የተጫዋቾች አውቶቡስ ላይ በፈጸሙት ጥቃት ክለቡ ያቀረበውን ክስ ተከትሎ የመልሱ የፍጻሜ ጨዋታ ለመጀመሪያ ጊዜ ከላቲን ምድር ወጥቶ በስፔን ማድሪድ እንዲካሄድ ሆኗል። ለ25ኛ ጊዜ የአርጀንቲና ክለቦች የሻምፒዮንነት ክብርን በተቀናጁበት የፍጻሜ ጨዋታ 72,000 ተመልካች በበርናባው ስታዲየም ትላንት ምሽት ታድመው እንደነበረም ታውቋል። የተከበራችሁ አድማጮቻችን፣ እስካሁን ድረስ ተከታተሉት የነበረው የሰኞ ምሽት የስፖርት ዝግጅታችን ነበረ። ከዝግጅቱ ጋር አብሬያችሁ የቆየሁት ሃይማኖት ጥሩነህ ነበርኩኝ። እስከ ሳምንት መልካም ጊዜ።
ሃይማኖትን አመሰግናለሁ። አድማጮች፣ DW የአንድ ሰዓት ስርጭትን ከማደምደማችን በፊት